ላለፉት 27 ዓመታት ማለትም ኢህአዴግ በስልጣን በቆየባቸው ጊዜያቶች ከፍተኛ አስተዳደራዊ በደልና ጫና እንዲሁም ግልጽ መገለል ከተፈጸመባቸው የኢትዮጵያ ከተሞች መካከል ድሬዳዋ በዋናነት ትጠቀሳለች። ኢህአዴግ የደርግ ስርዓትን ገርስሶ ሀገሪቷን ማስተዳደር ከጀመረበት ጊዜ አንስቶ የዘመናዊነት፣ የስልጣኔ ቀደምቷ፣ የፍቅርና መቻቻል ወዘተ ወዘተ አብይ ምሳሌዋ ድሬ ድሮ ቀረ ሆናለች። ባደራ በየዓመታቱ በቅብብሎች ስትተዳደር 40 40 20 የነዋሪዎቿን አመለካከትን ያላማከለ ቀሽም ፖሊሲ ሲተገበርባት በቃ የመልካም አስተዳደር እጦት በሽታ ከወዲያ ወዲህ ሲያላጋት ጭራሽ እንኳን ባለችበት ልትቆይ ያላትንም አጥታ እነሆ ወይ ድሬ ወይ ድሬ የምታሰኝ ከተማ። በአጠቃላይ ትላንት ዛሬ የሚደገምባት ሆና ከርማ ስንቱን ችላ እንዳላለፈች የለውጡ አስተዳደር እንኳን ሊታደጋትና ሊደርስላት ሲገባ ዞሮ ያላስተዋላት ድሬዳዋ በቅርቡ የነዋሪዎቿን ገደብ የለሽ ትዕግስት ገንፍሎ በአደባባይ ያለ ወትሮዋ ከፍተኛ ተቃውሞ ማስተናገዷ ይታወሳል። የከተማዋ ምክር ቤትም ጥፋቱን አምኖ ይቅርታ በመጠየቅ ጭምር ከንቲባውን ጨምሮ ሌሎች ሹምሽረቶችን በማካሄድ ለውጥ ለማምጣት ቃል ቢገባም የታለ ለውጡ? በመብራት ማቆራረጥ፣ በድሬ ሙቀት ነዋሪዎቿን ውሃ ማሳጣት፣ ለዘይት ወረፋ ምስኪን ማህበረሰብን በሰልፍ ማደባደብና ከዛም የለም ማለት ነው ለውጡ። ግን ምን ማለት ነው አልገባንምና የሚያስረዳን አካል ካለ መላ ቢለን። ድሬዳዋ በተለይ በገንደ ቆሬ አካባቢ ነዋሪዎቿ ውሃ ብቻ አይደለም የጠማቸው መብራትም ጭምር እንጂ። እንዴ የዘይትም ጥማት አለ ለካ። ሆ።